ወረህመቱላሂ ወበረካቱ። ልጆች እንዴት አደራችሁ? ዛሬ ደግሞ ማስታውሳችሁ ከቁርአንና ከሀዲስ የወጡ ስድስት ሪዝቅን የሚያመጡ ነገራቶችን ነው። እሺ ኢንሻአላህ እስከ መጨረሻው በመከታተል ለመተግበር እንሞክር። የመጀመሪያውና አንደኛው ተቅዋህ ነው፣ አላህን መፍራት። የሰው ልጅ ትልቅ ሰው የሚባለው አላህን የሚፈራ ከሆነ ነው። ግልጽ ነው። ሁላችንም አላህን የምንፈራ ከሆነ የበላይ እንሆናለን። አላህ ሱብሓነሁ ወተዓላ በተከበረው ቃሉ ምን ይላል? እንደገና ደግሞ ሪዝቃችንም ይሰፋናል። አላህ እንዳለው ወመን የተቂላህ፣ አላህን የሚፈራ ሰው የጅዐል ለሁ መኽረጃ፣ መውጫን ቀዳዳ ያበጅለታል። ወየርዙቁሁ ይለግሰዋን፣ ሚን ሐይሱ ላ የሕተሲብ ካላሰበበት ስፍራ ይረዝቀዋል። ወመን የተወከለ ዐለላህ በአላህ ላይ የሚመካ እኮ ፈሁወ ሐስቡህ እርሱ በቂው ነው በማለት አላህ ስብሐነ ወተዓላ ይናገራል። ስለዚህ ሪዝቅን የምንፈልግ ከሆነ አላህን ስብሐነ ወተዓላ በድብቅም በግልጽም ልንፈራ ይገባል። ሁለተኛው ተወኩል ነው። ተወኩል ማለት በአላህ ላይ መመካት ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሲናገሩ ይህንን ደግሞ አስመልክተው ለው አነኩም እናንተ እኮ ተተወከሉነ ዐለላህ በአላህ ላይ ስብሐነ ወተዓላ ብትመኩ ኑሮ ሐቀ ተወኩልሂ ትክክለኛ የሆነ መመካት ብትመኩ ኑሮ ለረዘቀኩም ይረዝቃችሁ ነበር። ከማ የርዙቁ ጠይር ወፍን እንደሚመግበው አላህ ስብሐነ ወተዓላ ይረዝቃችሁ ነበር አሉ የአላህ መልእክተኛ። ሶስተኛው ደግሞ ሰደቃህ ነው። የመጀመሪያው ምንድነው? ተወኩል አለ። በአላህ የምንመካ ከሆነ እርግጠኛ ከሆነ ወፍ እንደሚረዝቀው ይረዝቀናል አላህ። ሶስተኛው ሰደቃህ ነው። ሰደቃህ ማብዛት። ሰዎች ሰደቃ ሲያወጡ ብራቸው የሚቀንስ ይመስላቸዋል። No፣ ሰደቃ እንደውም አላህ ስብሐነ ወተዓላ ትልቅ ምንዳ የሚያስገኝ ከመሆኑን ባሻገር ሪዝቅን የሚያመጣ ነው። አላህ ስብሐነ ወተዓላ በተከበረው ቃሉ ምን ይላል? ወማ አንፈቅቱም ሚን ሸይኢን ፈሁወ ዩኽሊፉህ ወሁወ ኸይሩ ራዚቂን ይላል። ከምንም ነገር አትለግሱም እርሱ የሚተካው ቢሆን እንጂ አላህ የሚመልሰው ቢሆን እንጂ ይላል። ወሁወ ምክንያቱም እሱ አላህ ስብሐነ ወተዓላ ኸይሩ ራዚቂን ከሚሰጡት በላይ የበላይ ስለሆነ እሱ ሰዎች ሊሰጧችሁ ይችላሉ፣ አላህ የሚሰጣቸው ግን ከሁሉም በላይ ስለሆነ ማለት ነው። ግልጽ ነው። ስለዚህ እንስጥ፣ መስጠት ሪዝቅን ይጨምራል ማለት ነው። አራተኛው እስቲግፋር ነው። እስቲግፋር ማብዛት፣ እስተግፊሩላህ፣ የጧትና የማታ ዚክር ማብዛት። እስቲግፋር በደንብ የምናበዛ ከሆነ ሪዝቃችን ይሰፋል። ኑሕ ዓለይሂ ሰላም ለህዝቦቹ ያለውን ልንገራችሁ። ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ ዩርሲል ሰማአ ዓለይኩም ሚድራራ ወዩምዲድኩም ቢአምዋሊን ወበኒነ ወየጅዐል ለኩም ጀናቲን ወየጅዐል ለኩም አንሃራ። ሱረቱ ኑህ ላይ ለህዝቦች እንዲህ በላቸው አለ ኑህ፣ አላህን ምሕረትን ጠይቁት። ይህ ያደረጋችሁት እንደሆነ ይህን ከሰራችሁ ማለት ነው ከሰማይ ዝናምን በተገቢው መልኩ ይልክላችኋል፣ በንብረት በልጆች ይለግሳችኋል፣ የአትክልት ቦታዎችንና ወንዞችንም እንደዚሁ ያደርግላችኋል በማለት ይናገራል ማለት ነው። ስለዚህ ምንድን ማድረግ አለብን? እስቲግፋር ማብዛት ከቻለን አላህ ሱብሓነሁ ወተዓላ ሪዝቃችንን ያሰፋልናል። ሌላው ምንድነው? ሰለዋት አለ ነቢይ ሰለላሁ ዐለይሂ ወሰለም ሰላት ነው። ሰላትን ማለት መጠበቅ ነው። ሌላው ሶስተኛው sorry ሰላትን መጠበቅ ነው። ወይም ደግሞ ሰላትን አዘውትረን ወይም ደግሞ በሰዓቱንና ሰዓቱን ጠብቀን መስገድ ነው። ይሄ ደግሞ አላህ ሱብሓነሁ ወተዓላ ምን ይላል? ወእሙር አህለከ ቢሶላት፣ ቤተሰቦችህን በሰላት እዘዝ፣ ወስጠቢር ዐለይሃ በእሷ ላይ ደግሞ ታገስ። ላ ነስአሉክ አንጠይቅም፣ ሪዝቃ ሪዝቅን አንጠይቅህም፣ ነሕኑ ነርዙቁክ አንተን እኛ እንረዝቅሃለን እያለ አምላካችን አላህ ሱብሓነሁ ወተዓላ ይናገራል። ስለዚህ ሪዝቅን ከፈለግን ምንድነው ማድረግ ያለብን? ሰላታችንን መጠበቅ፣ በሰዓት መስገድ፣ አላህ ሱብሓነሁ ወተዓላ በምንችለው አቅም እንትን ማለት ባገራልን መልኩ ሰላታችንን ጠብቀን መስገድ ከቻልን እሱና ጨምረን፣ ካልቻልን ደግሞ ፈርዱን በስነ ስርዓት ጠብቀን ልንሰግድ በሰዓቱ ልንሰግድ ይገባል ማለት ነው። ስለዚህ አምስተኛው ሪዝቅን ከሚጨምሩ ነገራቶች አንዱ ምንድን ነው? ሰላት መስገድ፣ ሰላትን በስነ ስርዓት አዘውትሮ በኹሹዕ በስነ ስርዓት መስገድ። ይሄ በዛ ላይ ደግሞ መታገስ ሪዝቅን ይጨምራል ማለት ነው። አንዘዛሁባቸው። ስድስተኛው ደግሞ ሰበብ ማድረስ ነው። አንዳንድ ሰዎች የሆነ ሪዝቅ ይመጣልና አላህ ይረዝቀን አቦ አላህ ይስጠኝ እንጂ ምናምን እያሉ ቁጭ ብለው የሆነ ዝም ብሎ ነገር የሚመጣላቸው ይመስላል። ነገር ግን እንደዛ አይደለም። የሆነ ነገር ከፈለግን ሰበቡን ማድረስ አለብን። ለምሳሌ ስለ መርየም ዓለይሂ ሰላም አምላካችን አላህ ሱብሓነሁ ወተዓላ ሲናገር ወሁዚ ኢለይኪ ይላታል።
ወደ አንቺ ወዝውዢው ማለት ነው። بجذع النخلة ይቺ ነኽላዋን ወይም ደግሞ ተምሯን ወዝውጃት፣ تساقط عليك رطبا جنيا። ምክንያቱም ይሄ የረጠበ የሆነ እርጥብ የሆነ ሪዝቅን ወይም ደግሞ እንትን ይወርድልሻል። የሆነ ስወዘውዘው ይሄ ምንድን ነው የሚባለው? ተምሩን ስወዘውዘው ሪዝቅን አላህ ስብሐነ ወተዓላ ያወርድላታል ወይም ደግሞ ይወርድላታል ከዛ ከወዘወዘችው ነገር ወይም ደግሞ ከዘንባባው ማለት ነው። እና ይህንን ነው፣ እነዚህ ሪዝቅን የሚያመጡት ነገራቶችን ከፈለግን እነዚህን ነገራቶች መተግበር አለብን እንጂ ዝም ብለን ቁጭ ብለን ወይም ደግሞ እንደፈለግን እየሄድን ወይም አላህ ስብሐነ ወተዓላ ሳንፈራ እንደዚህ ወይም ደግሞ ሰደቃን ሳንሰጥ ዝም ብለን ሪዝቅን መፈለግ የለብንም። እና ጠቅለል ሳደርገው አንደኛ ተቅዋህ ነው፣ አላህን መፍራት፣ ሁለተኛ ተወኩል ነው፣ በአላህ መመካት፣ ሶስተኛ ሰደቃ ወይም ደግሞ ሰደቃ መስጠት ነው ወይም ደግሞ መለገስ ማለት ነው። አራተኛ እስቲግፋር ነው፣ አላህ ስብሐነ ወተዓላን ምህረት መጠየቅ። አምስተኛው ደግሞ ሰላት መስገድ ነው፣ አላህ ስብሐነ ወተዓላ ያዘዘንን ሰላት አዘውትረን መስገድ። ስድስተኛ ደግሞ ሰበብ ማድረስ፣ ለምንፈልገው ነገር ሰበቡን ማድረስ፣ አላህ ስብሐነ ወተዓላ ይረዝቀናል ከዛ በኋላ። እሺ፣ አንዘዘሁባችሁ ዛሬ፣ አፉ በሉኝ። አላህ ይሕፈዝኩም። የተሻለን ነገር ሁሉ አላህ ይረዝቃችሁ፣ አላህ ይጠብቃችሁ። አላህ ይሕፈዝኩም። ሰላም።